እግዚአብሔር የተመሰገነ ይሁን። እግዚአብሔር በዙፋኑ ላይ ነው። አሜን። እግዚአብሔር አለ። ክብር ለኢየሱስ ይሁን። ማለት የእግዚአብሔርን መኖር ምንም ነገር ለእኛ confirm እንዲያደርግልን አንፈልግም። እግዚአብሔር አለ። ጌታ ይመስገን። የእግዚአብሔርን ቃል ከሉቃስ 14 ከቁጥር 25 ጀምሮ ያለውን ክፍል አነባለሁ። ብዙ ሕዝብ አብሮት እየተጓዘ ሳለ ኢየሱስ ዘወር ብሎ እንዲህ አላቸው፣ ወደ እኔ የሚመጣ ሁሉ አባቱንና እናቱን ሚስቱንና ልጆቹን ወንድሞቹንና እህቶቹን የራሱንም ሕይወት እንኳን ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። የራሱንም መስቀል ተሸክሞ የማይከተለኝ ደቀ መዝሙሬ ሊሆን አይችልም። ከእናንተ አንድ ሰው ሕንፃ ለመስራት ቢፈልግ መደምደም መቻል አለመቻሉን በመጀመሪያ ተቀምጦ ዋጋውን የማይተምን ማን ነው? መሰረቱን ጥሎ መደምደም ቢያቅተው ያዩት ሁሉ ይዘባበቱበታል፣ እንዲህም ይላሉ፣ ይህ ሰው ማነጽ ጀምሮ ነበር፣ መደምደም ግን አቃተው። ወይም አንድ ንጉሥ ከሌላው ንጉሥ ጋር ጦርነት ሊገጥም በሚነሳበት ጊዜ 20,000 ሰራዊት አስከትቶ የሚመጣበትን ንጉሥ በ10,000 ሰራዊት መመከት የሚችል ተቀምጦ የማይመክር ማን ነው? መቋቋም የማይችል ከሆነ ሌላውን ንጉሥና ገና ሩቅ ሳለ መልእክተኞችን ልኮ እርቅ ይጠይቃል። እንዲሁም ከናንተ ማንም ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም። ይሄ የመጽሐፍ ቅዱስ ክፍል የሁላችንም መጽሐፍ ቅዱስ ውስጥ አለ አይደል? ልክ ነኝ? ስለዚህ የእግዚአብሔር ቃል ነው ማለት ነው። እግዚአብሔር የተመሰገነ ይሁን። የመጽሐፍ ክፍሉን ስናነበው ክፍሉ መቼም በጣም በግልጽነት ምን እንደሚናገር ግልጽ ነው። ማለት በጣም የሚያደናግር ሀሳብ ይዞ የተቀመጠ ክፍል አይደለም። ነገር ግን የምንቸገረው ምንድነው? ይሄንን ሀሳብ መቀበል ነው የሚያቅተን እና የሚቸግረን ግራ ማለት የማይገባን የሚመስለን ስለማይገባ ግልጽ ስላልሆነ ሳይሆን ሀሳቡን ለመቀበል የሚችል ማንነት ስለሌለን ነው። በጣም ግልጽ በሆነ መልኩ ነው ኢየሱስ ክርስቶስ ግን ይህንን ሀሳብ ያስቀመጠው እና ጌታ ኢየሱስ ክርስቶስ ይህንን ክፍል የሚናገረው አስቀድሞ በአንድ ፈሪሳዊ ቤት ምግብ ለመብላት በሰንበት ተቀምጦ ከዛ በነጋታው ተነስቶ ወጥቶ እየሄደ በነበረበት ጊዜ ብዙዎች ሲከተሉት እየተከተሉት ባለበት በዚያን ወቅት ነው ይሄንን ትምህርት ኢየሱስ ክርስቶስ እንግዲህ ማስተማር የጀመረው። እና እንደምታውቁት የመጽሐፍ ቅዱሳችንን ገልጠን ስናነብ በተለይ ወንጌላትን ስንመለከት በተለያዩ ስፍራ ላይ ኢየሱስ ክርስቶስን ብዙ ሰዎች ይከተሉታል። ብዙ ሰዎች ተከተሉት፣ ብዙ ሰዎች ተከተሉት የሚሉ ሀሳቦችን በተደጋጋሚ እናገኛለን። ታዲያ ኢየሱስ ክርስቶስን ብዙ ሰዎች ሲከተሉት ለምንድን ነው ብዙ ሰዎች ግን የሚከተሉት? ምንድን ነው ምክንያታቸው ብለን ቆም ብለን ብንጠይቅና ደግሞ ከመጽሐፋችን ተነስተን ለመመለስ ብንሞክር መጽሐፍ ቅዱሳችንን እንዲሁ እያሰብን ያነበብናቸውን ክፍሎች ለመመለስ ብንሞክር የምናገኛቸው ሀሳቦች አሉ። አንደኛ፣ አንዳንዶቹ በሚያስተምረው ትምህርት ተማርከው ኢየሱስ ክርስቶስ በስልጣንና በኃይል ያስተምር ስለነበረ በዛ በማስተማሩ በዛ በትምህርቱ ተማርከው የሚከተሉት አካላት እንደሚኖሩ እገምታለሁ። ደግሞም ኢየሱስ የሚገልጠውን ርኅራሄና ፍቅር ተመልክተው ደግሞ ኢየሱስን እየተከተሉ ያሉ በዚህ ምክንያት ደግሞ እየተከተሉት ያሉ ይኖራሉ። ደግሞ በተለይ በጣም ጎላ ብሎ የምናገኘው ኢየሱስ ክርስቶስ በተለያዩ ስፍራዎች ላይ ተአምራት ሲያደርግ ፈውስን ሲያደርግ በጣም ብዙ ሰው ከተለያየ ከተማ በተለይ ነቅሎ ወደ እሱ ሲመጣ እናያለን። ወደ 10 20 ከተማ ማን ነው 10 ምናምን ከተሞች ወደ እሱ ተሰብስበው ህዝቡ እንዳለ እሱ ወዳለበት ስፍራ ይመጣል። ድውዮቻቸውን በሽተኞቻቸውን ይዘው ከሱ ፈውስ ለመቀበል ማለት ነው። ይህንን በተለያየ የመጽሐፍ ቅዱስ ክፍላችን ላይ የምናየው ነው። ሌላው ደግሞ ምናልባትም ደግሞ ኢየሱስ ክርስቶስ አምስት እንጀራና ዓሣ ሲያበረክት የሰሙ ይህንንም ያዩ የተራበን ሲመግብ የተመለከቱ ለዚህም ብለው ደግሞ የሚከተሉ ሊኖሩ ይችላሉ። እንደውም ይህንን በሚመለከት ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ላይ የተናገረው ሐሳብ አለ።
በዛ ክፍል ላይ የምናየው ነገር ምንድን ነው? ኢየሱስ የዮርዳኖስን ባህር ተሻግሮ ሄዶ ወደ ሌላ ስፍራ ሲፈልጉት አጡት፣ ጠፋባቸው። ከዛ ወዴት ነው የሄደው ብለው ፈልገው ፈልገው ባህር ተሻግረው አቋርጠው እሱ ወዳለበት ስፍራ ደረሱና፣ እንዴ ረቢ፣ መምህር ሆይ ወደዚህ መቼ መጣህ ሲሉት ኢየሱስ የመለሰው መልስ በጣም ነው የሚገርመው። ላንብብላችሁ። እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው አላቸው እንጂ ተአምራትን ስላያችሁ አይደለም። ምን ማለት ነው ተአምራትን ስላያችሁ አይደለም ማለት ሲል እዚህ ክፍል ላይ ኢየሱስ በተለይ የዮሐንስ ወንጌል ውስጥ ያሉ ተአምራቶች ሳይንስ ምልክቶች ናቸው። ማለት ተአምራቱ ጋር ቆማችሁ ብቻ እንድታልፉ ሳይሆን ተአምራት ያደረገውን ማንነት የመግለጥ አጀንዳ ኖሯቸው ነው እነዛ በዮሐንስ ወንጌል ውስጥ የተቀመጡ ምልክቶች ሁሉ የተቀመጡት። ስለዚህ በምልክቱ ውስጥ ወይም እንጀራ አበርክቶ ሲመግባቸው የመገባቸው እሱ ማን እንደሆነ ገብቷቸው እሱን ፈልገው ሳይሆን በልታችሁ ስለጠገባችሁ ለእንጀራ ብላችሁ ነው አለ። አይገርምም? ጌታ በምን መልኩ በምን እንዴት እንደምንፈልገው ለምን እንደምንፈልገው ያውቃል። አሜን ትላላችሁ? ማለት አንዳንድ ጊዜ እኮ በአንዳንድ ሁኔታዎች ላይ ሳይ እግዚአብሔርንም መሸወድ የምንችል የሚመስለን ሰዎች አሉ። ድርጊታችንን ስናይ እንደዛ የሚመስለን ሰዎች እንዳለን አስባለሁ። ክብር ለኢየሱስ ይሁን። ሁሉ ግን በእሱ ፊት የተገለጠ ነው። ስለዚህ ምን አላቸው? የተከተላችሁኝ ስለበላችሁ ነው። እንግዲህ በተለያዩ ከላይ ባነሳናቸው ምክንያቶችም ይሁን ወይም ደግሞ ባላነሳናቸው ሌሎች ምክንያቶች ኢየሱስ ክርስቶስን ከዚያ ቤት ወጥቶ ሲሄድ እየተከተሉ ያሉ ህዝቦች ባሉበት ጊዜ ኢየሱስ ክርስቶስ እየተከተለው ያለውን ያን ሁሉ ህዝብ ዘወር ብሎ ተመለከተና እንዲህ አላቸው፣ ወደ እኔ የሚመጣ ሁሉ አባቱን፣ እናቱን፣ ሚስቱን እና ልጆቹን፣ ወንድሞቹንና እህቶቹን የራሱንም ሕይወት እንኳን ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም አለ። እኔን ተከታይ መሆን አይችልም። ኢየሱስ ክርስቶስ ምን እያለ ነው? እንደዚህ ቅር ብሎ የሚከተለውን ህዝብ፣ በዙሪያው የከበበውን ህዝብ የማይጠላ የኔ ደቀ መዝሙር ሊሆን ሊከተለኝ አይችልም አለ። ምን ማለት ነው ይሄ የማይጠላ ማለት? መጽሐፍ ቅዱሳችን በሌላ ክፍል ላይ በግልጽ ያስቀምጠዋል። በማቴዎስ 10:37 ላይ የእግዚአብሔር ቃል እንደዚህ ይላል፣ ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም። ከእኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። ምን እያለ ነው? ከእኔ ይልቅ ወይም ከእኔ በላይ ከእኔ አስበልጣችሁ የምትወዱት ነገር እያለ እሱን ተሸክማችሁ እኔን ልትከተሉኝ አትችሉም። ስለዚህ አሁን እኔን መከተል ከፈለጋችሁ የሚያስከፍላችሁን ዋጋ ልንገራችሁ። ያ ከእኔ ይልቅ ሌሎች ነገሮችን፣ ቤተሰብ ዘመዶቻችሁን አይደለም እሱን የራሳችሁን እንኳን ሕይወት በመጥላት ፈቃዳችሁን፣ ሐሳባችሁን፣ የኔ የምትሉትን ነገር በመተው ለኔ ፈቃድ፣ ለኔ ሐሳብ ያንን በማስገዛት ልትከተሉኝ እንደሚገባ ይሄንን ዋጋ እንደሚጠይቃችሁ እወቁት። ክብር ለእግዚአብሔር ልጅ ለኢየሱስ ይሁን አለ ኢየሱስ። ምን ነካው ኢየሱስ ግን? እንደዚህ እሱንም አገልግሎቱንም ባለመቃወም እየተከተሉ ያሉ ይሄን ሁሉ ህዝብ ምን ነካው? ይሄ ምዕመናንን የሚበትን ስብከት ነው። እና ኢየሱስ የምዕማን ቅነሳ ነው መሰለኝ ያካሄደው። ምክንያቱም አንዳንድ ንግግሮቹ እንደዛ አድርገዋል።
ዮሐንስ ወንጌል ምዕራፍ 6 ላይ ታስታውሳላችሁ አይደል? ስለ ጌታ እራት ሲናገር ያልበላ ያልጠጣ ሲል በቃ የእሱን ስጋ ልንበላ የእሱን ስጋ ልንጠጣ ደነገጡና ምን አደረጉ ይላል። ተመለሱ። ከደቀ መዛሙርቱም ብዙዎቹ ተመለሱ ነው የሚለው። ከዛ ኢየሱስ ውይ ሄዱ እንዴ ይሄን ነገር ማስተካከል አለብኝ አላለም። በዙሪያው የቀሩትን ደቀ መዛሙርት ተመለከተና እናንተስ ልትሄዱ ትወዳላችሁ? ጌታ ሆይ ካንተ ወደ ማን እንሄዳለን? አንተ ጋር የሕይወት ቃል አለ። ሃሌሉያ! ክብር ለእግዚአብሔር ልጅ ለኢየሱስ ይሆን። ስለዚህ ኢየሱስ እየተከተለ ያለውን ሕዝብ እንደዚህ ያለው፣ ቅዱሳን እህቶቼና ወንድሞቼ፣ እኛ ምንድን ነው ዛሬ ማለዳ እግዚአብሔር ይህንን ቃል ወደ እኔ ወደ እናንተ ሲያመጣው ምንድን ነው እያለን ያለው? ምንድን ነው ከጌታ በላይ ገዝፎ ሕይወታችንን ተቆጣጥሮት ያለው? እንደሚገባ ለእርሱ እንዳንሆን እያደረገን ያለ ምንድን ነው ለእኛ ትልቅ ትግል የሆነብን? ባልጠላ ማንነት እንድንከተለው አይፈልግም። በእርግጥ በጣም ከብዙ ነገሮች ጋር በተጣበቀ ማንነት እንደምንወጣ እንደምንገባ ግልጽ ነው። ብዙ ነገሮችን አፍቃሪዎች ነን ከጌታ ይልቅ። ከዛም የተነሳ ብዙ ነገሮችን ለማድረግ ወደኋላ አንልም። የምናደርጋቸው ነገሮች እግዚአብሔርን ያክብሩትም አያክብሩትም፣ ደስ ያሰኙትም አያስደስቱትም፣ እኛን እና በዙሪያችን ያሉትን ደስ ካሰኘ እናደርገዋለን። አሁን አሁንማ እንደውም ትክክል የሆነው ነገር ምን እንደሆነ ታውቃላችሁ? በእግዚአብሔር ቃል ትክክል ያለው ሳይሆን ማህበረሰቡ ትክክል ያለው ሆኗል አይደል? የምናደርገው ነገር በዙሪያችን ካሉት ነቀፌታ የማያመጣብን ከሆነ ከተቀበሉት የማናደርገው ነገር የለም። ስለዚህ ዛሬ ጌታ እያለን ያለው ምንድን ነው? ጠልታችሁ ተከተሉኝ። እያንዳንዳችንን እግዚአብሔር እንዴት እንደሚናገረን፣ እንዴት ኮሚኒኬት እንደሚያደርገን እሱ ያውቃል። መንፈስ ቅዱስ በዚህ ስላለ እግዚአብሔር የተመሰገነ ይሁን። እንደገና ኢየሱስ ንግግሩን ቀጠለና ቁጥር 27 ላይ ደግሞ ሌላ ንግግር መናገር ጀመረ። እንደዚህ አላቸው፣ የራሱን መስቀል ተሸክሞ የማይከተለኝ ደቀ መዝሙሬ ሊሆን አይችልም። ምኔ ሊሆን አይችልም? ደቀ መዝሙሬ ሊሆን አይችልም። ይሄን ክፍል እነሱ ኢየሱስን እየተከተሉት ያሉት ሲሰሙትና እኛ ስንሰማው አንድ አይደለም። እነሱ ይሄንን ቃል ሲሰሙት የሚገባቸው ነገር አለ። ምንድን ነው ብንል፣ በወቅቱ የነበረው መንግስት አንድን ወንጀለኛ ወይም ደግሞ በዚያ ምድር ላይ ወንጀልን የፈጸመ የተፈረደበትን ሰው፣ የሞት ፍርድ የተፈረደበትን ሰው፣ ቅጣቱ የሞት ፍርድ የሆነውን ሰው የሚቀጡት፣ ያንን የሞት ቅጣት የሚቀጡት መስቀል ላይ ሰቅለው ነው። ስለዚህ ይሄንን ያውቃሉ። ስለዚህም ኢየሱስ ክርስቶስ ይሄንን ሲል የሚገባቸው ነገር አለ፣ ወደ አእምሯቸው የሚመጣ ነገር አለ። አንድ ሰው የሞት ፍርድ ከተፈረደበት ራሱ የሚሰቀልበትን መስቀል ያሸክሙትና ያንን የሞት ፍርድ የሚያስፈጽሙ አካላት በሕዝብ ፊት ተሸክሞ፣ ልክ የማራቶን ሩጫ የሚሮጡ ሰዎች አይታችሁ ከሆነ በዚህና በዚህ ከተማ ውስጥ ሰው እየደገፋቸው እንደሚሄዱ፣ ይሄ ግን ለድጋፍ አይደለም።
እሱን ለማሸማቀቅ ያ ወንበዴ ተሸክሞ ያንን አንዱን የመስቀል ክፍል፣ በተለይ እጁ የሚሰቀልበትን ክፍል ነው የሚያሸክሟቸው፣ ተሸክሞ ሲሄድ እየተዋረደ በዛ በውርደት በመሸማቀቅ የሚሄደውን ጉዞ ያውቃሉ። ስለዚህ በከተማ መካከል አንድ ሰው መስቀል ተሸክሞ እየሄደ ካዩት ወደ ሞት እየሄደ እንዳለ፣ ወንጀለኛ እንደሆነ፣ ወንበዴ እንደሆነ፣ ሊፈረድበት እንደሆነ ያውቃሉ። ስለዚህ ይህ ንግግር ለነሱ በጣም ቀላል ንግግር አይደለም። በቀላሉ የሚቀበሉት፣ አሜን የሚሉለት ንግግር አይደለም። ግን ኢየሱስ አለ፣ ማንም እኔን ሊከተለኝ ከፈለገ የራሱን መስቀል ተሸክሞ ሊከተለኝ ይገባል አለ ኢየሱስ። ኢየሱስ ይህንን ነገር ሲል ምን ማለቱ ነው? መስቀሉን ተሸከሙ ሲል እኔ ሊከተል የሚፈልግ፣ እኔ እየሄድኩበት ያለውን የሚሄድበትንም ያንን የመከራ የውርደት ጎዳና ለመሄድ የወሰነ የቆረጠ ማንነት ያለው ሰው ሊሆን ይገባል። ይሄንን ይጠይቃችኋል። እኔን መከተል ይሄን ይጠይቃችኋል። ስለ እሱ መነቀፍን፣ ስለ እሱ መሰደብን፣ ስለ ስሙ መከራ መቀበልን ማለት ነው። መጽሐፍ ቅዱስ ሲናገር በፊልጵስዩስ 1:28 29 ድረስ ምን ይላል? በአንድም ነገር እንኳ በተቃዋሚዎች አትደንግጡ ይላል። በሚቃወሟችሁ፣ ስለ ክርስቶስ መከራም በሚያደርሱባችሁ በአንድስ እንኳ ምን አትበሉ፣ አትደንግጡ ካለ በኋላ ምንድን ነው የሚለን? ይህ ስለ ክርስቶስ ተሰጥቷችኋል፣ ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። ይሄ የእግዚአብሔር ቃል ነው። አሜን። በልጁ በጌታ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው የሚለው በጣም አሜን ያስብለናል አይደል? ስለሱ ደግሞ መከራንም መቀበል አለ የሚለው ቃልም አሜን ያስብላል። ሁለቱም የአንድ ሳንቲም ሁለት ገጽታ ናቸው። የሚለያዩ ጉዳዮች አይደሉም። ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ስም ልንነቀፍ፣ ልንሰደብ፣ ልንዋረድ በሁሉ ዘንድ ይላል አይደል? ስለ ስሜ ምን ያላችሁ የተጠላችሁ ትሆናላችሁ። በሁለተኛ ጢሞቴዎስ 3:12 ላይ ጳውሎስ ለጢሞቴዎስ እንደዚህ ይለዋል፣ በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ በየከተማው በትልልቅ የአበባ ጉንጉን ይቀበሏቸዋል ነው የሚለው የእናንተ መጽሐፍ ቅዱስ ላይ። ትክክለኛውን ሕይወት መኖር፣ ጽድቅ የተሞላበትን ሕይወት መኖር ጎሽ አያሰኝም። በዚህ ምድር ያሰድዳል። መጽሐፍ ቅዱስ የሚነግረን ያሰድዳል፣ መከራን በላይ ላይ ያመጣል። ለዚህም ነው አሁን ብዙዎቻችን እኔን ጨምሮ መስቀልን የጣለ ማንነት ስለሆነ ያለን፣ መስቀልን አሽቀንጥረን ጥለን ስለሆነ የምንከተለው፣ እየተከተልን ያለነው፣ የእግዚአብሔርን ሕይወት ወይም የክርስቶስን ሕይወት ለሌሎች መግለጥ አልቻልንም። ለምን? ያንን ሕይወት መኖር የሚያመጣብንን ነቀፋ ስለማንፈልገው። መስቀሉ እሱ ነው። ስለዚህ በጓደኞቻችን ዘንድ፣ በትምህርት ቤት ሊሆን ይችላል፣ በስራ ቦታ ሊሆን ይችላል፣ የጌታ መሆናችን እንኳን እንዳይታወቅ የምናደርግ ብዙ ሰዎች ልንኖር እንችላለን። በዚህ መሃል አይደለምና በጽድቅና በእውነት በመኖር የአካባቢውን ኑሮ እየኮነኑ የሚመጣውን ነገር ለመቀበል፣ ከዛ የተነሳ የሚመጣውን ለመቀበል መጨከን ይቅርና የእሱ መሆናችንን ለማሳወቅ እንኳ ልናፍር እንችላለን። ለዚህም ነው እግዚአብሔርን እየመሰሉ መኖር ወይም የእግዚአብሔርን ልጅ እየገለጡ መኖር ወይም ጽድቅን መኖር የከበደን፣ የሚከብደን እሱን መኖር የሚያመጣብንን መከራ መቀበል ስለማንፈልግ ነው።
ምክንያቱም አንዳንድ ጊዜ እኛ ሀገር ላይ አንዳንድ ልጆች ሲነግሩኝ ምን ይላሉ? ጉቦ መብላትም አለመብላትም ነው ጸብ የሚፈጥረው፣ መከራ የሚያመጣው። ጉቦ መብላቱም ማን ነው? ጉቦ አለመብላት፣ በቃ አልፈልግም ስትሉ፣ ክርስቲያን እኔ አልፈልግም ስትሉ ወይ ብላ ወይ አታስበላ አይነት ነገር ማለት ነው። ግብግብ፣ ወይ አይበላም ወይ አያስበላም፣ ሌላ ጦርነት ማለት ነው። ለእናንተ ሌላ ምናልባት ከስራችሁ የምትፈናቀሉበትን ነገር ሁሉ ሊሸርቡላችሁ ይችላል። ይሄ ማለት እኮ ነው መስቀል ማለት። በዚያ ውስጥ ጸንቶ መቆም ማለት ነው። መስቀልን ተሸክሞ ኢየሱስን መከተል ማለት። አዎ፣ እዚህ ጋር ቆሜ እንደማወራው ሜዳው ውስጥ ስንገባ ቀላል እንዳልሆነ እኔም አውቃለሁ። ግን እውነቱ ይሄ ነው። ኢየሱስ ከሁላችንም ግን የሚጠብቀው ይሄንን ነው። ያን ጊዜ ብቻ ነው ብርሃን መሆን የምንችለው፣ ጨው መሆን የምንችለው። ስለዚህ መስቀልን ተሸክመን እንድንከተለው ይፈልጋል። ኢየሱስ እያላችሁ ያለው እኔን መከተል ትፈልጋላችሁ? የሚጠይቃችሁ ነገር ይሄ ነው። መስቀላችሁን ተሸክማችሁ ተከተሉኝ። ከዛ ኢየሱስ በመጨረሻ ያለውን ሐሳቡን ለመጠቅለል ሁለት ምሳሌዎችን ይጠቀማል ሐሳቡን ለማሰር። በእናንተ መካከል አላቸው አንድ ህንፃን ወይም ቤትን ለመገንባት የሚያስብ ሰው ቢኖር ከመገንባቱ በፊት ወይም ከመስራቱ በፊት ለዚያ የሚሆነውን ነገር እጁ ላይ እንዳለ፣ ጀምሮ ለመጨረስ የሚያስችል አቅም እንዳለው የማይተምን ማን ነው? ይህንን ሳያደርግ ግን ተነስቶ መስራት ቢጀምር እና መሰረቱን ጥሎ ቢያቆመው በዙሪያው ባሉት ዘንድ መዘባበቻ ይሆናል። ይህ ሰው ጀምሮ አልጨረሰውም ይባላል አለ። እኔ ይሄንን ሳስብ ምንም የተለየ ሌላ ጽሑፍ ባላገኝም ከዚህ አንጻር አንድ ነገር አስባለሁ። ኢየሱስ ሁልጊዜ የሚጠቀማቸው ምሳሌዎች በዛ አካባቢ ያሉ ሰዎች የሚያውቁትን ነገር ስለሆነ የሚጠቀመው፣ በወቅቱ ምናልባትም ይሄን ቤት ሰርቶ ለመጨረስ ያልቻለ ሰው በታላቅ ሀፍረት ውስጥ የሚመላለስ ይመስለኛል። ከኢየሱስ ንግግር ተነስቼ እንደዛ ገምታለሁ። ስለዚህ እንደዚያ ይሆናል፣ ያፍራል፣ ይሸማቀቃል። ሌላ ደግሞ አንድ ጦር ሜዳ የሚሄድ ንጉስ ወደ ጦርነት ሊገጥመው የሚያስበውን ንጉስ ከመግጠሙ በፊት በጦርነቱ ድል ሊያገኝ እንደሚችል፣ እላዩ ላይ እሱ ጋር ያለውን አቅም፣ ድል የሚያስገኝ አቅም እንዳለውና እንደሌለው ማን ሳይተምን ሳያስብ ወደ ጦርነት ይወጣል? የትኛው ንጉስ? ምክንያቱም ዝም ብሎ ተነስቶ ቢወጣ በጦርነቱ ተሸናፊ ነው የሚሆነው። ስለዚህ ኃይሉን እሱ ጋር ያለውን አቅም ተመልክቶ እንደማያሸንፍ ከገባው አስቀድሞ እርቅን ለመጠየቅ ወደ ንጉሱ ዘንድ ይልካል አለ ጌታ ኢየሱስ። ከዚያ እንዲሁም ብሎ ቁጥር 33 ላይ ወደ እነሱ ይመጣል። እንዲሁም ከእናንተ ማንም ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም አለ ኢየሱስ። ምን እያለ ነው? ያ ቤቱን ሊሰራ የሚያስብ ሰው ቤቱ እውን እንዲሆን ያለውን ሁሉ እዛ ላይ እንደሚያውል፣ ወይም ደግሞ ወደ ጦርነት የሚሄደው ንጉሥ በጦርነት ድል ለማድረግ ያለውን ሙሉ ኃይሉን ሁሉ እንደሚጠቀም ለድሉ ድል ለማምጣት፣ እኔን ስለመከተል እናንተም ደግሞ ያላችሁን ሁሉ ባትተዉ የእኔ ደቀ መዛሙርት ልትሆኑ አትችሉም። አይገርምም? አለ ኢየሱስ። ጌታዬ የምንለው፣ ጌታችን የምንለው ኢየሱስ ነው ይሄን ያለው። እሱን መከተላችን እንዲህ እንዲሆን ይፈልጋል። ታስታውሳላችሁ፣ ጴጥሮስን አሳ ወደሚያጠምድበት ቦታ ሄዶ ተከተለኝ ሲለው ሰውን አጥማጅ ትሆናለህ ለሚለው ጥሪ ራሱን ሲሰጥ አሳ ማጥመዱን ትቶ ሲከተል ሁሉን ትቶ ተከተለው። ቀራጩን እየቀረጸ እያለ ቁጭ ብሎ አየውና ማቴዎስን ተከተለኝ ሲለው ያለውን ነገር ሁሉ ቁጭ አድርጎ ምን አለው? ተከተለው። ሁሉን ትቶ ተከተለው ይለናል። ምን ማለት ነው? ስለ ጌታ እና ስለ መንግስቱ፣ ስለ ወንጌል የሚያስፈልግ ሆኖ ከተገኘ የትኛውንም ነገር ለመተው፣ ለመሰዋት የቆረጠ ልብና መንፈስ ያለው ማንነት ይፈልጋል ኢየሱስ። በዛ ማንነት እንድንከተለው ይፈልጋል። በነገራችን ላይ ወንጌል እዚህ የደረሰው በገደላቸው ሰዎች ነው። ሕይወታቸውን ባሳጣቸው ሰዎች ነው። ስለዚህ በሚቀጥለው ዘመን እግዚአብሔር ታላቅ የሆነ የወንጌል እሳት በምድሪቷ ላይ እንዲያመጣ፣ በሌላ ነገር የበለጸገች ኢትዮጵያን ብቻ ሳይሆን በወንጌልም የታረሰች ኢትዮጵያ እንድትኖር፣ እንደዚህ ለነፍሳቸው እንኳን የማይራሩትን እግዚአብሔር በመንፈሱ ይውለድ። አሜን ትላላችሁ? በወንጌል የማይሸቅጡ፣ የማይነግዱ፣ ስለ ወንጌል ግን ሁሉን የሚተዉ፣ ራሳቸውን የሚሰጡ፣ ያ ደግሞ ክብር እንደሆነ የሚቆጥሩትን በጌታ በኢየሱስ ስም እግዚአብሔር እንደዚህ አይነት ሕዝብ አድርጎ ይቀስቅሰን። አሜን። እኛንም የዛ አካል ያድርገን። ታውቃላችሁ፣ የእግዚአብሔር መንፈስ ከመጣ እኮ ያስችላል፣ ያስችላል። የእግዚአብሔር መንፈስ ሞትን ያስችላል። ሞትን እንደ ተራ ነገር እንድንቆጥር ማድረግ ያስችላል። እውነቴን ነው የምነግራችሁ። የእግዚአብሔር መንፈስ ነው ያልኩት። እንዲሁ እንደማይቻል አውቃለሁ። የእግዚአብሔር ጸጋና መንፈስ ግን ሞትን እንኳን ያስችላል። ሞትን እንደ ተራ ነገር እንድንቆጥር ማድረግ ይችላል። ምክንያቱም ያኛው ዓለም ለኛ እውነት ነው። ክብር ለኢየሱስ ይሁን። ቅዱሳን በሞት ፊት በፍርሃት እንድንኖር የእግዚአብሔር ሐሳብ አይደለም። ምክንያቱም ሞት ለእኛ መጥፋት ሳይሆን ወደ አባታችን መሄድ ነው። እስኪ አሜን በሉ። ሞት እኮ ለእኛ መጥፋት አይደለም፣ መሄድ ነው። ጌታ ይመስገን። ባለፈው አንድ እህት ወደ ጌታ ከሄደች በኋላ መቃብር ላይ ደርሰን ቀብር ስንመለስ አንድ ነገር እያወራን ነበር ከአንድ ወንድሜ ጋር። ማንም ደፍሮ የትኛውም የሃይማኖት ክልል ውስጥ ያለ ወደ ጌታ ነው ሄድኩት የሚል የለም በክርስቶስ ከሆኑት በስተቀር። ክብር ለኢየሱስ ይሁን። ሃሌሉያ! እግዚአብሔር አምላክ ይባረክ። እኛ ግን boldly ወደ ጌታ ሄደች እንላለን። ስለዚህ ምን ልላችሁ ነው? ብንሞት እንኳን፣ ሞት እንኳን ክብሩ እንደሆነ የሚያስብ ኃያል ትውልድ፣ ክብር ለኢየሱስ ይሁን። ሁሉን ነገር ትቶ የሚያስፈልገውን ኢየሱስ የሚጠይቀውን ሁሉ ማለት ነው እያልኩ ያለሁት። በሚፈልገው ሰዓት የሚጠይቀንን ነገር ሁሉ ትተን፣ ስለሱ ጠልተን፣ መስቀልን ተሸክመን እንድንከተል የሚያደርግ የልዑል መንፈስ በላያችን ላይ ይምጣ። እንዲህ አይነት ኃያል ወንጌልን ይዞ በዚች ምድር ላይ የሚነሳ፣ እንደገና የወንጌልን revival እንደገና በምድሪቷ ላይ ለማምጣት የሚነሳ ትውልድ እግዚአብሔር በመንፈስ ቅዱስ ከዚህ ይቀስቅስ። ቅዱሳን እህቶቼና ወንድሞቼ፣ ኢየሱስ እንዲህ አይነት ተከታዮችን ይፈልጋል። እንደዚህ እንድንከተለው ይፈልጋል። እንዲህ እያሰብን እንድንከተል እግዚአብሔር ጸጋና መንፈሱን በላያችን ላይ ያምጣ።